ወገንታትና ህዝበታት ከዚህ ወደዚህ ወደ ቤቷ መጥታለች።
ዝነኛዋ ቲክቶከር አምስቱን አዕማደ ምስጢራት አምናና ተቀብላ ወደ ኦርቶዶክስ ቤተክርስቲያን ተቀላቅላለች። ትክክለኛ ስሟ ጽዮን ሲሆን የሚዲያ ስሟ ወይም ብዙዎች የሚያውቋት ደግሞ የሳሚ እናት በሚለው ነው። ከዚህ ቀደም የፕሮቴስታንት ሃይማኖት ተከታይ እንደሆነችና ሙሉ ወንጌል ቤተክርስቲያን እንዳደገች በአንድ ሚዲያ ላይ ባደረገችው ቃለ መጠይቅ በራሷ አንደበት ተናግራለች። የሳሚ እናትን ዝነኛ ያደረጋት ሳሚ ፖፖ ላይ ነው በሚለው ስራዋ ነው። ይህ ቪዲዮዋ በሚሊዮን እይታዎች ያገኘ ሲሆን ብዙዎች በራሳቸው ገጽ እያጋሩት react አድርገውበታል። ይህች ሴት ቲክቶክ ላይ ተጽዕኖ በመፍጠሯ በታዋቂ የቴሌቪዥን ጣቢያዎች ላይ ሁላ ሳይቀር ተጋብዛለች። ለምሳሌ የሚያክል በኢቢኤስ ቴሌቪዥን፣ ቃና ቲቪ ተጠቃሽ ናቸው። የሳሚ እናት ከመዝናኛዋን ባሻገር ቁም ነገረኛ ናት። አንዲት ሴት ልጅ ያላት ሲሆን በሕይወቷ ላይ ብዙ መከራና ውጣ ውረዶችን እንዳሳለፈች ተናግራለች።
ወጥቼ መስራት ይቅርብኝ፣ ወጥቼ content create ማድረግ ይቅርብኝ፣ ስራ መስራት፣ ሁሉ ነገር ችግርም ደስታም መብላትም መጠጣትም ባይኖር በቃ ከልጄ ጋር ህይወት አልታይሽ ብሎኛል እና ምንም ሰው መሆን አልመሰለኝም እግዚአብሔር።
እንግዲህ በልቧ ሲያብሰለስላት የነበረውን የእምነት ጉዳይ ትላንት አፈንድተዋለች። የተፈጠረው ጉዳይ እንዲህ ነው። በአንድ ቪዲዮ ላይ ማህተቧን አጥልቃ በኦርቶዶክስ መዝሙር ታሪኬን ቀያሪ እያለች ተከሰተች። ብዙ ሰው ቦታም አልሰጣትም። ምክንያቱም በእንዲህ አይነት ሁኔታ ብዙ view እና like follow ለማግኘት የሚከሰቱ ብዙ አጭበርባሪዎች ስላሉ። ከዛ በሁለተኛ ጊዜ በኦርቶዶክስ አለባበስ ጸጉሯን ተሸፍናና ነጠላ ለብሳ እመኑ በእርሱ እያለች ማህተቧን በግልጽ አውጥታ አሳየች። ይህን ጊዜ ነው ወንድሜ ሚላ ነገሩን ለማረጋገጥ እውነት ይሁን ውሸት በግልጽ ጥያቄ ያቀረበላት።
የሳሚ እናት ታውቋታላችሁ። ፕሮቴስታንት ናት።
ሙሉ ወንጌል church ነው ያደግኩት።
ለእኔ ብዙ ተደርጎልኛል።
እቺን 2 ቀን ግን ተከታታይ የሆነ ቪዲዮ አየኋትና አለች እቺ አለች። ከዛ ደግሞ ይሄ መዝሙር አለ። አልገባኝም። ብታስረጅን ደስ ይለናል። ምናልባት እንደ ሌሎቹ የ view ጥማት እንዳይሆን ያው ብታስረጅን በጣም ደስ የሚለን። ደግሞ ነጠላ ያምርብሻል። ምንም ማድረግ አልችልም። ያው ነጠላ የማያምርባት ሴት የለችም፣ ግን ነጠላውም ክሩም ያምርብሻል። እንደዚህ መረበበት በቃ ዝንጥ በይበት እንደዚህ ነው በቃ የሆነ ፀጉርሽን ተሸፋፍነሽ ምናምን በቃ እናቴ ትሙት በጣም ነው የሚያምርብሽ። ግን ብታስረጅን ደስ ይለናል።
መልሱን ለመመለስ ደቂቃም አልወሰደች። አዎ እውነት ነው፣ ለ view አይደለም ወደ ኦርቶዶክስ ቤተክርስቲያን ተቀላቅያለሁ ብላ በደስታ መስግና መልሳለታለች።
ወገንታትና ህዝበታት ከዚህ
ተደርጎልኛል።
ወደዚህ ወደ ቤቷ መጥታለች። እንኳን በሰላም መጣሽ። የሳሚ እናትን እንኳን በሰላም መጣሽ በሏት እስቲ አድምጧት።
ሁሉ ይቻለዋል ጌታ መድኃኔዓለም፣ ፍቅር ነው ዘላለም፣ ደግ አባት ለልጁ ሁሌ ተዘርግታ ትኖራለች እጁ።
በዚህም የተበሳጨው ጠላት ሌሊቱን በሙሉ በ comment ሲሳደብና ሲራገም አንግቷል። እሷ ከጨለማው ወደ ብርሃን መጥታለች። በዚህም ቤተክርስቲያን እጅግ በጣም ደስ ብሏታል። አንዳንድ ሰዎች የታዋቂ ሰዎች ወደ ቤተክርስቲያን መመለስ በስፋት ሲነገር የሚከፋቸው አሉ። እንደዛ አይደለም። በእርግጥ የሁሉም ነፍስ በእግዚአብሔር ፊት እኩል ሚዛን ነው ያላት። አንዲት ነፍስ ስትመለስ በሰማይ መላእክት ዘንድ ታላቅ ደስታ ይሆናል እንዳለ ቃሉ። ነገር ግን እንደዚህ አይነት ታዋቂ የሆኑ ሰዎች ሲመለሱ ብዙ ተከታይ ስላላቸው እግረ መንገዱን የማንቃት ስራ ይሰራሉ። ሰዎች ለምን ቀየረች ብለው ራሳቸውን ይጠይቃሉ። እኔስ የቱ ጋር ነኝ ብለው እንዲያስቡ ያደርጋቸዋል ከሚል በጎ እሳቤ እንጂ።
ኃጢአተኛው ድንኳን ቅዱሱ ቆመ፣ ልጄ የት ነው ብለን ይፈልጋል።
በነገራችን ላይ የሳሚ እናት ከዚህ ቀደም ራሷን ለማጥፋት ሙከራ እንዳደረገች በራሷ አንደበት ተናግራ ነበር። እንግዲህ ከዚህ ሁሉ ነገር አልፋ ነው ዛሬ በደስታ የእግዚአብሔርን አዳኝነት ለመመስከር የበቃችው።
እጄ ላይ ስላለው ጠባሳ ልንገራችሁ። ይሄ እጄ ላይ ያለው ጠባሳ depression ውስጥ በነበርኩኝ ሰዓት ራሴን ቆራርጬ ነው እንደዚህ የሆንኩት። በዛ ጊዜ በጣም ሰው ፈልግ ነበረ። ሰዎች የተሰበሰቡት ግን ደሜ ከፈሰሰ በኋላ ነው። ከአንዴም ሁለት ሶስቴ ዩኒቨርሲቲ ውስጥም ራሴን ለማጥፋት ሞክሬ አውቃለሁ። ሰዎች የሚሰበሰቡት ሆስፒታል ውስጥ ከተኛሁ በኋላ ነው። ለምንድን ነው ያ ሰው ከመውደቁ በፊት ፍቅር የማትሰጡት? ለምንድን ነው የሰው ልጅ ቆሞ ማታበረታቱት? እኛ ሀበሾች ስንባል አንድ ሰው ከወደቀ፣ አንድ ሴት ከተደፈረች፣ አንድ ሴት ከሰውነት ተራ ከወጣች፣ ከተደበደበች፣ ብዙ ነገር ከደረሰባት በኋላ ነው even social media ላይ support የምታደርጉት። ለዛ ነው ባለጌ የሚበዛው። ለዛ ነው ወይ አንድ ሰው መውደቅ አለበት፣ መሞት አለበት፣ ወይ መደፈር አለበት፣ ወይ የሆነ ነገር መሆን አለበት፣ ወይ ባለጌ መሆን አለበት audience ጋር በደንብ ለመድረስ። ለዛ ነው ፓንት አውልቀው የሚሮጡት ሴቶች። ለዛ ነው ብዙ live ኦች ላይ እኮ ስድብ የበዛው። ለዛ ነው ወጣቱ እንደፈለገ የሚሳደበው። ለምን ሰዎች እየተንገዳገዱም ቢሆን ለመራመድ የሚሞክሩ ሰዎችን፣ የሚሰሩ ሰዎችን፣ የሚጥሩ ሰዎችን አያበረታቱም። ምን ልላችሁ ፈልጌ ነው፣ እኔ ልጄን ብቻዬን ነው ማሳድጋት። ማንም አይረዳኝም። ማንም ማለት ነው። ማንም diaper ና wipes ገዝቶ የሰጠኝ የለም። ማንም still ማለት ነው። እግዚአብሔር ይመስገን social media ላይ ከእግዚአብሔር ቀጥሎ በእናንተ እገዛ ማስታወቂያዎችን የሰራው፣ የተለያዩ ስራዎችን የሰራው ምናምን ምንም ልጄን ያጓደልኩባት ነገር የለም።
በመጨረሻም ማለት የምፈልገው ከዚህ ነገር ሁሉ ጀርባ በቲክቶክ የሚንቀሳቀሱትን የኦርቶዶክስ ወጣቶች አለማመስገን አይቻልም። የእነሱ ተጽዕኖ ብዙ ወጣቶችን ወደ እውነት እየመለሰ እንደሚገኝ ለማረጋገጥ እነኚህ ምስክሮቻችን ናቸው። ቲክቶክ ላይ የሚሰራው የወንጌል ስራ የሚታይ ፍሬን እያፈራ ያለ ነው። በዚህም ከመላእክቱ ጋር ሁሉ ስለ እነሱ ደስ ይለናል። ጸላኤ ሰናያት ዲያብሎስ በአገልግሎታችሁ ላይ በተደጋጋሚ የሚያመጣባችሁ ፈተና፣ የሚነሱ የሐሰት ክሶች፣ ከተቃዋሚዎች መንደር የሚሰነዘሩ ስም ማጥፋቶች ሁሉ ለአገልግሎታችሁ ስምረት ማሳያ ናቸው። በብሔራውያን ሊቃውንትና በትጉሃን ወንድሞቻችን በእናንተ መሃል ልዩነት እንዳለ አድርጎ ማሳየት፣ መሬት ላይ ያለው የቅድስት ቤተ ክርስቲያን ምስል እናንተ ከምትገልጹት የተለየ እንደሆነ ማስመሰል፣ በካህናት አባቶችና በእናንተ መካከል የጎሪጥ መታየትን መፍጠር፣ እነዚህ ሁሉ ተቃዋሚዎች አገልግሎቱን ለማደናቀፍ የሚጠቀሟቸው ዘዴዎች መሆናቸውን ታዝበናል። እንዳሰቡት ያለ አለመተማመን እስካሁን በክርስቲያኖች መካከል መፍጠር ባይችሉም በቀጣይ የክፋት አካሄዳቸውን በጥበብ ማፍረስ ይጠበቅብናል። አንደኛ፣ ጽሁፎቻችንን እና ቪዲዮቻችንን ከቀሳጥያን ቅሰጣ መጠበቅ። ሁለተኛ፣ የዋልንበት እና ያጠናንበት ርዕስ ላይ ብቻ ማብራሪያ መስጠት። ሶስተኛ፣ ከወንድሞቻችን እና ከአባቶች ጋር በየሆነ ጊዜው በቋሚነት ውይይቶችን ማድረግ፣ ግምገማዎች፣ የስራ ውጤቶቻችንን እዛው በዝግ ስብሰባ ማየት። አራተኛ፣ በቀጣይነትን መሰረት አስቀምጦ ለማለፍ አገልግሎትን ተቋማዊ ለማድረግ መሞከር። እነዚህ አራት ነጥቦች አገልግሎቱን ይበልጥ ለማሳለጥ ይጠቅሙናል ብዬ አስባለሁ።
ታሪኬን ቀያሪ ውበት ማንነቴ የጠራኸኝ ጌታ አንተ ነህ ረፍቴ። እምባን አልሰፍርም በመዳፌ የክብር ዜማ ሞልቶ ባፌ። ሰልፍ አስተምረኝ ለእጆቼ አመሰገኑት ከንፈሮቼ።